ጭንቀቱን ሁሉንም እኛ ነን የተሸከምነው፣ እኛ እናውቃለን። ከእኛ በላይ ሰምሃር በጣም ተበድላለች። በጣም በልጃችን በጣም በድሏታል። ግን ያው አንዴ ቀን ጎሎብናል፣ ምን እናድርግ? ከዛ አባባ ጋር ተወለ፣ አላህ ይስጣት። እሷም ወላሂ ነው ምልክ እኔ ገና እናትየውን ስታይ ሁሉ ነገር ይቅርብኝ ነው ያለችው። ሁሉ ነገር አላህ እድሜዋን ያርዝመው። ግን በቃ በአባታቸው በብፁዓን አባት እሳቸው ጋር ሄድን፣ ቤት ያለውን ነገር ተስተካከለልን፣ አስታረቁን። እኔ ምንም አልፈልግም አሉ። እሷ ምንም አልፈልግም አጥፍተሃል ብላ በጣም እንደው መክራው ነው የሸኘችው። ልጅ ያጠፋል፣ ሁሉም ልጅ ያጠፋል ብሎ እሱም ሸኙልን፣ እኛንም መርቀው ተመራርቀን ተሸኛኘን። እኔ አንድ የምለው ምንድን ነው፣ በአሁን ሰዓት ሰው ሕግ ሳያውቅ በዚህ ደረጃ ማጥፋት የለበትም። በዳዊት ይማር ነው የምንለው። በጣም ብዙ ሰው ጎል እየከተቱ ነው። ምንም የማያውቁ ብዙ ልጆች አሉ። እኛ ሀገር እዚህ ሀገር ላይ እኛ እንደ ሀገራችን ሰርተን የምንበላበት ሀገር ነው። ተከብረን የምንኖርበት ሀገር ነው። ሰላማችንን አግኝተን የምንኖርበት ሀገር ነው። አልሐምዱሊላህ ልጆቻችንን የምናሳድግበት ሀገር ነው። ግን አንዳንዴ ባለማወቅ ብዙ ታጠፋለህ። ትናንትና የተወለደ ልጅ ነው ይሄ ልጅ። ስለዚህ እኔ ከዳዊት ሁሉም ይማር ነው የምለው። ሂድ ግፋ ግፋ እያሉ ሂድ፣ ምንም ችግር የለውም፣ የሚከፈለውን ሁሉ እናደርግላለን። እኔ ደውያለሁ፣ የራሷ ጓደኛ ጋር ስም መጥቀስ አልፈልግም። ደውያለሁ፣ እባክሽን ሌላ ልጆች እንደዚህ አርግታችሁ አትግዱ፣ እባክሽን ልጃችን ጉድ ውስጥ ነው ያለው፣ ይሄን ይሄን ጉድ ተደርገናል፣ እባካችሁ ሌላ ልጆችን በእንደዚህ አይነት ነገር ውስጥ አታድርጉ። ወንድማችን ተጎድቷል፣ ልጃችን ተጎድቷል፣ ታስሮብናል። ምንድን ነው መፍትሄው? ማንም አባከና ሚልክ የለም። ስለዚህ በጣም ሀቢባ ጉድ ነው ያደረገችን። ጉድ ጉድ። ወላሂ ሰማሃር ደግ ባትሆን ጥሩ ሰው ባትሆን ይሄ ልጅ ዛሬ deport ነው ወንድሜ። አላህ በረካ ያርጋት። አባታችንንም አላህ እድሜያቸውን ያርዝመው። ልጆቼ ብለው ሁለታ በቃ መክረውን እሷ ምንም አልፈልግም ሳለም አለማወቁ ነው ብላ ሁሉን ነገር ትታልናለች። አላህ ኸይር ጀዛዋን ይክፈላት። ስለዚህ በእሷ ላይ የሰነዘረ ሁሉ አላህ የእጁን ይስጠው ነው ምለው። የእኛን ልጅንም ምንም ባለማወቁ ብዙ ነገር አርግታበናለች። ስለዚህ ይሄ ነው ያኔ ጋ ያለኝ ነገር ወንድም፣ ያመሰግናለሁ።
ሰውኛ በጣም አመሰግናለሁ። ያው እኔ ሰማሃርን ብዙ ጊዜ ስላናገርኳት በጣም የምትገርም መልካም ሰው ናት። እየበደሏት even ጓደኞቿ ከጎኗ ነው እየበደሏት ይቅር የምትል ትልቅ ሴትዮ ናት፣ ትልቅ እናት ናት። እና እኔ ገርሞኛል በዚህ ደረጃ ላይ ተደራጅተው ተቀናጅተው ይሄን ያደረጉት እና ሀቢባ ያው ለምደዋል፣ ይህን ያደርጋል this what they do፣ በዚህ ነው ገንዘብ የሚሰሩት። ግን አሁን ምስኪኖች እንዲነቁ ነው። አሁን የእሱ እግዚአብሔር ዛሬ ደርሶለታል። ሰማሃር መልካም ሰው ስለሆነች እናንተም ሂዳችሁ ያደረጋችሁትን በቃ እግዚአብሔር ስለፈቀደ እንጂ እሱ 6 ወር መታሰር አለም ከሀገር ትልቅ ወንጀል ነው። አንድ ሬስቶራንት ውስጥ በዛ ደረጃ 5000 6000 ሲባል የነበረው ነገር መዛ ውስጥ መርዝ ትሰጣለች፣ እንዳትበሉ እንዳትጠጡ እንደዚህ ታደርጋለች ተብሎ እቺ ሴትዮ እንግዲህ እህታችን ሰማሃር እንግዲህ በጣም ብዙ ብዙ ስራ የምትሰራ ናት። ታዋቂ ናት፣ የታወቀች ናት። በምትኖርበትም ቦታ ተከብራ የተከበረች ሴትዮ ናት። ምንም እንዲያው በዚህ ደረጃ ተደራጅተው ተቀናጅተው ሲያደርጉ ጉዳተኛ የሆነው እዛ ድረስ የሄደው ነው። መጀመሪያ የእናንተ ልጅ ነው። በማያውቀው ነገር አስገብተው እሱ ብቻ አይደለም ብዙ አሉ እንደዛ እያደረጉ በተለያየ ሀገር እየገፋፉ ይልኳቸዋል። እየገፋፉ እንዲያደርጉ ቅዱልን፣ አምጡልን፣ መንግስት ነን ይላሉ። የዱባይ መንግስት ነን ነው የሚሉት እነ ሀቢባ። እና ዛሬ እሱ እግዚአብሔር እንዲያው እግዚአብሔር ደርሶለት፣ ግን ሌሎች ደግሞ የተከሰሱ አሉ። ምክንያቱም እንደዚህ አሁን እኔ ማምነው በፍትህ አምናለሁ፣ በይቅርታ አምናለሁ። የእሱ ጉዳይ ገፋፍተው አይዞ ከጎንነን የሆነ ነገር ቢመጣ እኛ ከጎንነን ብለውት ይኸው ዛሬ ከጎኑ የሉም። እና ከታች ያላችሁ እንድትረዱ የምፈልገው እና ሀቢባ የዘረጉት የማፊያ ድርጅት ነው ይህን እያደረገ ያለው። የሚጎዳው ምስኪኑ የድሃው ልጅ ነው። ምስኪኑ ምንም የማያውቀው ነው የሚጎዳው። ምክንያቱም እዚህ social media እንደምታውቁት ሰው ሁሉ ነገር ቀልድ ይመስለዋል። ሁሉ ነገር ቀልድ ነው የሚመስለው። አንተ አሁን እንደዛ ስታደርግ እየቀለድክ ነበርክ።
እውነት አልመሰለም። ይህን ያህል በቃ ምክንያቱም አጀንዳ ይመጣል፣ አጀንዳ ይሄዳል አይደለ ዳዊት? ብዙ ነገር አይታል። ይመጣል፣ ይሄዳል፣ ይመጣል። እንደዛ ነው የመሰለ።
እንዴ እኔም የመሰለኝ እንደዛ ነው። ሌላው ደግሞ ከጎን የህግ አማካሪ የቅልቦች ስም ጠፍቶብኝ ነው። ማን ነበር? ነገ አስታውሰኝ እስኪ።
ተስፋዬ።
ተስፋዬ ነው። አዎ ተስፋዬ የሚባል ነው መሰለኝ። አዎ እንደሱ ነው። እሱም ችግር የለውም እንዳትፈራ ግባ ስላለኝ ነው እንጂ እዛ ጋር አንድ እሺ፣ በፈቃደኝነት ከዚህም ልሂድ ምንም አልበል፣ እዛ በር ላይ ግን ስደርስ ቢያንስ ህግ ያውቃል። ተው እረፍ አይለኝም። ይሄ በሙሉ ነገር ውስጥ ስገባ እንዴት የ customer ያለበት ሬስቶራንት ውስጥ እሱ አንዴ ነገ ህግ እፈታላችኋል የሚለን በጣም ብቻ ከባድ ነው።
ምንድን ነው እነሱም ያው የዋጋቸው የእጃቸውን ያገኛሉ።
እግዚአብሔር
ሁሉም በሂደት።
እዚህ ጋር እናት ያለቀሰችውን እንባ አንድ ሰው እንኳን ቢያየው ከባድ ነበር። ለሰው አይገባውም። እግዚአብሔር ነው የምልህ፣ ማርያምን እየወዳ በሰው ሀገር ላይ እንደዚህ መንከራተት እስቲ አሁን ከየት መጥቶ ነው እስቲ 20,000 ድርሃም ገንዘብ
እኔ ድራም ገንዘቡን ተው፣ ያለፈ ነገር ነው። እኔ ብቻ እምባዬ የወረደውን እምባዬን ብቻ እኔ እንጃ። በስመ አብ፣ እኔ አላቅም። ሰውንም አልረግምበትም። በዚህ አሁን ነገ ጾም እንይዛለን። ሰውንም አልረግምበትም፣ አልናገርበትም። ብዙ ነገር ነው ያየሁት። ብዙ ፈተናዬን ያሳዩኝ። እግዚአብሔር ይመስገን እኔ ነገሩ ተፈቶልኛል። መድኃኔዓለም እሱ ክብሩ ይስፋ። አባታችንን እግዚአብሔር ያቆይልን። እሷም ጥሩ ሰው በመሆኗ ነገሮቻችንን አቅልላ ፈታልናለች። ለቀሪው ደግሞ እግዚአብሔር አምላክ የተመሰገነ ይሁን፣ እናደርገዋለን እኛ። እኔ ሌላው ልጅ ይማርበት፣ የሌላውን ህይወት እንደዚህ አመሰቃቅሉ አመሰቃቀሉት፣ የእኛንም የሰማህርንም አመሰቃቅለዋል። ሌላም ጋር ገብተው እንዲህ እንዳያመሰቃቅሉ ብቻ እኔ ይሄን ነገር ለትምህርት እንዲሆናቸው ብቻ አስተላልፍልኝ።
የገባነውም live ለዛ ነው፣ ለሁሉም ሰው ህዝብ እንዲማርበት ነው።
እኔም የፈለግኩት ምንድን ነው እንግዲህ ላለፈው 7 ዓመት social media ላይ ሌባን ሳሳድድ፣ እንደዚህ አይነት ህገወጥን ሳሳድድ ነው የምውለው። ግን ብዙ ጊዜ ሂዶ ሂዶ በሽምግልና ይፈታል። ሂዶ ሂዶ እንትን አይደርግም። አንተ ላይ ግን ያው ክሱ እንግዲህ የደረሰባችሁን የምታውቁት እናንተ ናችሁ። እናት በዚህ ደረጃ ማልቀሷ፣ መጨነቋ፣ እህትን በዚህ ደረጃ መጨነቋ፣ እንግዲህ አንድ ሬስቶራንት እንደዚህ ስም ጠፍቶ እሷም እኮ ብዙ የምታስተዳድራቸው ሰዎች አሉ፣ ብዙ የምትረዳቸው ሰዎች አሉ። ግን እነዛኞች ግን ከኋላው ነው ሲገፋፏቸው የነበሩት። ምንም ምንም ኢትዮጵያ ድረስ ገብተው ሽልማት እየተሰጣቸው ነው። ዋናው ሌሎቻችሁ እንድትማሩ ነው። በማያገባችሁ ጉዳይ አትግቡ። ማንም ዞር ብሎ አያችሁም። አበረታተዋችሁ ከጎናችን ነው እያሉ የ social media የመድረክ ሙቀት አሳስቷችሁ በህይወታችሁ ላይ ትልቅ አሁን እሱ deport ሊደረግ ነበር። ወይዘሮ ሰመሃር እንዲያው የእናቷን እንባ አይታ የመንፈሳዊ አባቶችን ምክር ሰምታ እሷም ጥሩ ሰው ስለሆነች ይቅር አለች እንጂ እኮ ባትል፣ እውነቴን ነው፣ ባትል ወንድሜ በቃ deport ተደረግ በማይረባ ነገር፣ አንተ ምንም 5 ሳንቲም ባላገኘበት ነገር እነሱ ነግደውበታል፣ እነሱ ብር አግኝተውበታል። እናንተ ሀቢባ ቤት ገብታችሁ ምስክር የምትሰጡት፣ ህይወት ታሪካችሁን የምትናገሩት፣ የምትላላኩት ምንም ነገር እኮ አታገኙም። እነሱ ገንዘብ ይገኝበታል፣ follow ያገኙበታል። እናንተ ናችሁ ዋጋ የምትከፍሉት። እና ይህ ትምህርት እንዲሆናችሁ ነው፣ ትምህርት እንዲሆናችሁ ነው። ሀቢባ፣ ብሪጅስቶን፣ ጉቺ ተደራጅተው የብዙ ሰው ህይወት እያመሰቃቀሉ ነው። የማይታወቁ የማይወራላቸው ብዙ አለ። ከማዳም ቤት እያስወጡ አስወጥሻለሁ፣ እዚህ ጋር ልክሻለሁ ምናምን ህገወጥ ደላላዎች ነዋል። ይህ ግን ይኸው fact ነው። አንደኛው የእነሱ ደግሞ ይመጣል። ወይዘሮ ሰምሃር ክስ አቅርባለች በመሲ ብሪጅስቶን፣ በጉቺ፣ በሀቢባ፣ ምክንያቱም በሬስቶራንቷ የመዘጋቷ አንድ ላይ ተደራጅተው እዚህ ደረጃ ያደረሷት እነሱ ናቸው፣ እነሱ ናቸው። እና ወንድሜ እንድትመጣም የፈለግኩት እንድትናገር የፈለግኩትም እናንተ ናችሁ። በእርግጥ contact አድርጋችሁ መምጣት የፈለጋችሁት by the way እነሱ ናቸው። መጥተን መናገር እንፈልጋለን ያሉት፣ መጥተን ለህዝቡ ማሳወቅ እንፈልጋለን ያሉት እራሳቸው ናቸው። የደረሰብንን እና ደግሞ ያደረስነውን ነገር ለሌላው ትውልድ ትምህርት እንዲሆን፣ ለሌላው ልጆች ትምህርት እንዲሆን ራሳቸው ናቸው ያሉት። እኔ ራሳቸው ልከው እዮዳም አንተ መጥተን መናገር እንፈልጋለን። ይሄ ራሱ የሚያሳየው ከውስጡ ይህ ልጅ መጥፎ እንዳልሆን ነው፣ ይህ ቤተሰብ መጥፎ እንዳልሆን ነው። ሌላው ቢሆን በቃ ይቅርታ ተደርጎልኛል ብሎ ላሽ ላሽ ይላል። እዚህ ጋር መጣው ግን እናንተ እንድትማሩበት ነው። ከታች ያላችሁ ደግሞ SOS የምትሉ ነገ የእናንተ ዕጣ ፋንታ ነው። እናንተም በጎች ናችሁ፣ ተልካችሁ እንዲያድጉ ትባላላችሁ። በማታውቁት ነገር ምስኪን ስለሆናችሁ ነው፣ የዋህ ስለሆናችሁ ነው፣ ክፉ ስላልሆናችሁ ነው። ክፉ የሆኑት ግን ከኋላ ሆነው ገንዘብ እየነገዱባችሁ እየሰሩባችሁ እንደዚህ እንደ ዳዊት ትልቅ ችግር ላይ ይከቷቸዋል። 20,000 ድርሃም ክፈል፣ ከ100 እስከ 150,000 ድርሃም ካሳ፣ የ6 ወር መታሰር፣ ከዛ በኋላ ደግሞ deport የመደረግ። አሁን ቢደረግ እናቱ ብዙ ዋጋ ከፍላ ያመጣችው ምንድን ነው የሚሆኑት? ምንድን ነው የሚጠቅመው? አሁን ይሄ ልጅ ምን ትርፍ አገኘ? ምን ትርፍ ታገኝ ነበር? አስበሃል? አሁን ይህ ሁሉ አሁንም እኮ ራሱ የመጣብን ነገር ተመልከቱ። ትርፉ ምንድን ነው? ጥቅሙ ምንድን ነው? ለምን እውቅና አይቀርም? ስለዚህ የትም ሀገር ያላችሁ ሰዎች የምትኖሩበትን ህግ በደንብ እወቁ። ህጋችሁን አውቃችሁ ጠንቅቃችሁ ከዛ በኋላ የምታረጉት ነገር ሁሉ ደግሞ consequence እንደሚኖረው ማወቅ አለባችሁ። ሌላ የምትናገረው ነገር ካለ እድሉ ለአንተ ልስጥህ።
እሺ፣ እኔ አሁን መናገር የምፈልገውማ ያው በመጀመሪያ ወይዘሮ ሰማርን በጣም ይቅርታ፣ Taste of Restaurant በጣም የማይገባ ነገር ነው ያደረኩት። ይቅርታ፣ ትላንትናም ይቅርታ ብያለሁ፣ ዛሬም በጣም ይቅርታ፣ በጣም በድያታለሁ።
ፈልገን ነው የገባ ነው።
እዚህም ቤት የገባሁት ፈልጌ ነው። ለምን ብትል የዛን ቀንም አንተ ጋር ከገባሁ በኋላ ነው እዛም አገባም የተባልኩት። እናንተ ፈቅደ ቤትን ስለ እንድናገር ሀሳቢ እንድገልጽ ስላደረክልኝ አመሰግናለሁ። ሌላው ደግሞ እኔ ምንም አይደለም፣ ሰው እንዲማርበት ነው፣ የምንገባበትን ነገር እንድናውቅ ነው። እኔ ከማንም ጋር ጥላቻ ምንም ናሮ ሰው እንዲረዳኝ የምንገባበትን ቦታ መወሰን አለብን። የምንገባበትን ጉዳይ ማወቅ አለብን። የዚች ልጅ ጉዳይ በሽማግሌ በምን የተያዘ ጉዳይ አምጥቶ እዚህ እኔን ጨምሮ በጣም ብዙ ነገር ነው፣ ከባድ ነገር ነበረ። እግዚአብሔር ይመስገን አባታችን እድሜና ጤና ይስጣቸው አስታርቀውን፣ ያው እግዚአብሔር ይመስገን ሁሉ ሰላም ሆኗል። ያው የመንግስት እንትን ያለው እሱን ደግሞ ሌላው እሳቸው ወይዘሮ ሰማር እግዚአብሔር ካለ ይጨርሱልኛል።
እሺ።
ያው ምንም የምንለው የለም። ሌላው ይማርበት ነው እኔ የምለው፣ ሌላው ይማርበት፣ እንደኔ እንዳያለቅስ፣ እንደኔ ደም እንዳያወርድ ካይኑ ይማርበት ነው የምለው። እኔ እሷ ነገሮቹን ባታቀልልኝ፣ ትላንትና ከብፁዕ አባታችን ጋር ሆነ ነገሮቹ ባይፈቱልኝ በጣም ከባድ ወንጀል ነበር የተሰራው። ከባድ ነገር ውስጥ ነበር የሚገባብኝ። እኔ ያለ አባት ያሳደግኩት ልጄን፣ ብዙ ተጎድቼበት የኖርኩበት ልጄን አሳጥታኝ ነበረ ወይዘሮ ሀቢባ የምትባል ሴትዮ እውነት። ለማንኛውም እግዚአብሔር ይመስገን አሁን ነገሮቹ ተፈተዋል፣ አልቀውልኛል። እግዚአብሔር የተመሰገነ ይሁን እና በጣም ነው የማመሰግነው ሀሳቤንም እንድገልጽ ስለረዳኝ። እሺ።
በጣም በጣም ነው የምናመሰግነው። እኛም እንደዚህ መጣችሁ ለሌሎቹ ትምህርት እንዲሆን
ኧረ ለሌላው ይማርበት፣
እግዚአብሔር ስለረዳዎት ልጆትን እንግዲህ ከ deportation ወይዘሮ ሰማርም በመልካምነቷ እንግዲህ የእርስዎንም መልካምነት የእናንተንም ግልጽነት አይታ ይህም በማድረጓ እኛም እናከብራታለን። እኔም ደግሞ በጣም ከመጀመሪያውም መክሬው ነበር። እኔም እኮ አምጥቼ ተው ይቅርብ አታድርግ ይህን ምናምን እያልኩ በጣም ብዙ አውርቼው ነበር። ሁለቴ ሶስቴ፣ ግን አላወቀም ነበር እሱ የዚህ ደረጃ የደረሰ ብሎ አላሰበም ነበር። ግን እና አሁን ተማሩ፣ በቃ ለእነ ሀቢባ የምትሰሩ መጨረሻችሁ እንዲህ ነው። ለምን አስቡ፣ በቃ አስባችሁ ካረጋችሁት ምንም ችግር የለም።
ራሱ የገባው እኮ ለዛ ነው። ያኔ እንደመከርከውና እንደተናገርከው ስላወቀ ነው። እሱም አሁን በአንተ ሲባል በቃ ደስተኛ የሆነው ለዛም ነው።
እና ደግሞ ሌላው ምንም ይኸው ምንም ሰው ስም ለማደም ምናምን ሳይሆን ክሱ ምን እንዳለ በወረቀት የተያዘ በማስረጃ የተያዘ ነው፣ በህግ የተያዘ ጉዳይ ነው።
ፋይሎች
ፋይልም ሁሉ ፋይል አለ፣ ወይዘሮ ሰማር ጋርም አለ።
ሰምሃር ጋርም አለ።
አዎ፣ አውቃለሁ አውቃለሁ። ግን ዋናው ከታች ያላችሁ በራሳቸው ፍቃድ መጥተው የደረሰበትን የደረሰባቸውን አንደኛ አንድ እንደዚህ በአደባባይ መጥቶ 1000 ምናምን ሰው እያየው ያደረገውን ጥፋት አጥፍቻለሁ፣ ጥፋተኛ ነኝ፣ ነገር ግን ይህን ሳደርግ አላወቅኩም፣ ምን እያደረግኩ እንደሆነ አላወቅኩም፣ ግን ጥፋቱን ተቀብሎ ለእናንተ እንድትማሩበት ነው። ተማሩ። ሌሎቻችሁ በማያገባችሁ ጉዳይ ገብታችሁ ህይወታችሁን ከምታጡ፣ ከአገር አቋርጣችሁ በስደተኝነት ሌላ ቦታ ሄዳችሁ የምትኖሩበትን ሀገር ህግና ህግ ደንቡን አውቃችሁ እንድትኖሩ ነው። እና እኔ በጣም ነው ያከበርኳችሁ፣ በጣም ነው የማመሰግነው። ሶናም Mother ህም አንተም ዋናው ምንድን ነው በቃ እግዚአብሔር ሁለተኛ chance ሰጥቶሃል። ሁለተኛ chance ሰጥቶሃል። ከአሁን በኋላ አንተ ቤተሰቦችንም የምትክስበት ገባ። ሌሎችም ምናልባት ያው የአቡዳቢ ከንቲባ ብለህ አይደል የጻፍከው፣ ምናልባት በእንደዚህ አይነት ጉዳዮች እየዞርክ ሌሎችም ለጓደኞችም ሌሎችም መስራት አለብህ ብዬ አስባለሁ። ምክንያቱም ሌሎች ብዙ ሰው አያውቅም። እኔ እንደምረዳውን የሚኖሩበትን ህግ በደንብ አያውቅም አብዛኛው ሰው። ይህ የአበሻ ደግሞ ቸለተኝነት አለ። ምንም አይመጣም፣ ቀልድ ነው፣ ጨዋታ ነው የሚባል እንደዛ ብሎ ነገር የለም። ምክንያቱም የሰው ሬስቶራንት ነው፣ የሰው livelihood ነው። ገባ? እና anyway ደስ ብሎኛል ስለመጣችሁ አመሰግናለሁ። ምንም ማንዛዛት አያስፈልግም። የምትናገሩት ሌላ ሰው ካለ መናገር ትችላላችሁ። ሰላም።
ሰላም ይሁዳብ፣ እንዴት ነህ? ሰላም ነው። እኔ አቡሽ እባላለሁ። እኔ ነኝ አቡሽ እና የእህቴ ልጅ ነው እሱ።
Okay፣ እሺ አቡሽ።
እና ስለነበረው ነገር ትንሽ የማውቀውን ነገር ያው እግዚአብሔር ይስጥልን ለማለት ያህል ነው። እንትናንም
ሰማር።
ወይዘሮ ሰማር እውነት በጣም ቅን ሰው ነች። እውነት የተፈጠረው ነገር በጣም ትልቅ ነገር ነው በእርግጥ። እና ይህ ነገር ተፈጥሮባትም የሃይማኖት አባት ጋር ሄደን ስንለምናት ከምር የእውነት እግዚአብሔር ይስጣት። ከከሰረችው አንጻር ከሆነባት ነገር ብዙ ጉዳት ነበረባት። ገባ? ያን ነገር ግን ያው ከሃይማኖት አባት አልበልጥም አልወጣም ብላ እግዚአብሔርን የእውነት በጣም ጥሩ ነገር ነው ያደረገችልን። እግዚአብሔር ያው በረከቱን ይስጣት። እንግዲህ እኛ ጎርተናታል፣ ያው እኛ ድሃዎች ነን፣ ጎርተናታል። መድኃኒዓለም ይሙላልሽ ለማለት ያህል ነው። አንተም እግዚአብሔር ይስጥህ። እውነት ብዙ ነገር ረድተናል። ይህንን ለማለት ነው። እንግዲህ እሺ፣ እናመሰግናለን።
እናመሰግናለን አቡሽም ሶኛም ሁላችሁም ስለመጣችሁ አመሰግናለሁ። ይህ ትልቅ ትምህርት ይሆናል ለሁላችሁም። I hope ለእግዚአብሔር ይባርካችሁ፣ መንገዳችሁን ያጽናላችሁ። I hope ዳዊት ከዚህ ተምረ ሁለተኛ የአቡዳቢ ከንቲባ ሆነን ልናገኝ እንፈልጋለን እና ያን ጉዳይ አሁን ወጣ ልጁ ገና ወጣት ነው፣ እድሜ ጉዳይም ነው እና አሁን ግን ይህን በቻልክ ያው እግዚአብሔር መንገዱን ያጽናላችሁ፣ መንገዱን አላህ ከእናንተ ጋር ይሁን። ግን አመሰግናለሁ መጣችሁ እዚህ ጋር እንደው
በጣም ነው የማመሰግነው። ቤቱን ከፍተህ ኑ ብለን ማለት ጠይቀን ስናስፈቅደህ ችግር የለውም ብለህ ስለፈቀድክልን በጣም ነው የምናመሰግነው። እውነት በድጋሚ ወይዘሮ ሰምሃርን ከልብ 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 ነው የማመሰግነው፣ ከልብ በእውነት። እንደውም የእናትየውን ጉዳይ ስታይ በጣም ነው ያዘነችው። የሚገርም የልጁን እናት የዳዊቴን እናት ስታይ በጣም ነው በቃ ልቧ የተሰበረው። እኔ በቃ እንዲህ ነው በቃ እንዲህ የሆነ ነገር ነው የሆነችው፣ ገባ? እና እሳቸውንም በጣም ነው የማመሰግነው ከልብ ህዝብ ፊት ነው ማመስገን የምፈልገው። እንዲሁም ደግሞ ሙሉ መረጃ የሚፈልግ ካለ እንልክለታለን። ማለት ሙሉ document አለ፣ የተከሰሰበት የተፈረደበት ሁሉ ነገር። በውሸት አይደለም እዚህ ጋር የመጣ ነው። እኛ ሲጀምር ሚዲያ ላይም ወተንም አናቅምም እንትን የምንል ሰው አይደለንም። ማስረጃ አለን። ስለዚህ አንተም ቤትህን ከፍተህ ስንጠይቅህ ሳታሳፍረን እሺ ችግር የለውም ብለህ ለህዝብ አሳውቅላችኋለሁ ብለህ ስላልከንም ከልብ እናመሰግናለን። ከወንድማችን ከልጃችን ተማሩ። በተቻላችሁ አቅም ያላችሁበት ሀገር ጥንቃቄ አድርጉ። ለመስራት ነው የመጣችሁ፣ ሰርታችሁ በሰላም ኑሩ ብለው በጣም አመሰግናለሁ ወንድሜ፣ ተባረክልኝ።
አሜን አሜን። ደህና ዋሉ guys። አመሰግናለሁ ስለመጣችሁ። ለማንም ምንም document መላክ አያስፈልግም። እኔ አይቼዋለሁ፣ አውቀዋለሁ። Just ሁሉም የሚያውቀው ነገር ነው፣ ግን በቃ ትምህርት ይሆናል ብዬ አስባለሁ። አመሰግናለሁ ስለመጣችሁ። እሺ ደህና ዋሉልኝ።
እሺ፣ እኛም በጣም እናመሰግናለን። ሰላም ነው።
እንግዲህ guys እኔ ብዙ እንዲንዛዛ አልፈለግኩም። በቃ ትምህርት እንዲሆን ነው። ይህ ሁሉ ነገር የፈጠረችው ሀቢባ ናት። ይህ ሁሉ ችግር የፈጠረችው ሀቢባ፣ የቅልቦች መሲ ብርጅስቶን፣ ጉቺ፣ እናንተ ማፊያዎች ናችሁ፣ ማፊያዎች ናችሁ። ብዙ ሁላችሁ ታውቃላችሁ ማፊያ እንደሆኑ። ኢትዮጵያ ገብታ ሀቢባ ዛሬ ምን እየተደረገች ነው? እየተሸለመች ነው። ያው ይህን የሚሰራው ከመንግስት ጋር የተያዘ ስራ ስለሚሰሩ የእነሱ ጉዳይ ጊዜ ይፈጃል እንጂ እንትን ማለታችሁ አይቀርም። ይህን ሁሉ ያደረገችው ሀቢባ፣ መሲ ብርጅስቶን፣ ጉቺ፣ okay፣ ቅልቦች ተደራጅተው ገንዘብ ለመስራት የሆነ ነገር ይዘው ይመጣሉ። የተጎዳ ሰው አለ ይላሉ። የተጎዳ ሰው ብለው ያመጡና ገንዘብ ይሰብሰብ ይባላል።
ገንዘብ ይዋጣ ይባላል፣ ገንዘብ ይበላበታል። ከዛ በኋላ እነዛ ሰዎች ተመልሰው የት እንደገቡ አይታወቁም። Taste of Ethiopia ሬስቶራንት ላይ ያደረጋችሁት ወንጀል፣ የሰራችሁት ወንጀል አንድ በአንድ እንደዚህ ነው። አሁን ይሄኛው ልጅ ከሁሎችም ትንሹን ከሁሎችም ሳያውቅ የገባ ነው። የአቡዳቢ ከንቲባ ብሎ ሳያውቅ ያስታውቃል። ወጣት ልጅ ነው። ብዙ ነገር እንትላለን። ቤተሰቦቹ ግን ቤተሰብን እስከ ማለት እናንተ እኮ አንድ ብርጭቆ ውሃ ሰጣችሁ እኮ አንድ በርሚል ወተት የምትወስዱ ናችሁ። የአንድ ብርጭቆ ውሃ መልካምነት እያያችሁ አይምሯችሁ በደንብ ስለማይሰራ ስለማታገናዝቡ እዚህ social media ላይ ያላችሁት በትንሽ በ copy link በምንድን ነው በ Photoshop በምናምን የምትሸወዱ ስለሆናችሁ አንድ ብርጭቆ ውሃ ሲሰጡ ቪዲዮ ቀድተው መልካም ሰዎች ተብለው አንድ በርሚል ወተት ሰርቀውባችሁ ይሄዳሉ። የሚሰረቀውን አንድ በርሚል ወተት አታዩም። ሁል ጊዜ የምታዩት አሁን እሱ እኮ ሰው ወርታለች፣ እሱ እኮ እንደዚህ አድርጓል፣ እሱ እኮ እንደዚህ አድርጓል። ታዲያ ያ ማጥመጃ እኮ ነው። አሳ ስታጠምድ ባዶ ሆነ አታጠምድም። Tap tap እና copy link አድርጉ። በዚህ ጉዳይ ላይ ነው እውነቴን ነው የምላችሁ። ይህ በጣም serious የሆነ issue ነው። ጉቺም ተከሳለች፣ ሀቢባም ተከሳለች፣ መሲ ብሪስቶም ተከሳለች፣ የቅልቦችም ተከሰዋል። ሁሌም ችግር እንትን ታደርጋለህ። እነ መማርም ተሰባስባችሁ ነው የምትዘርፉት። መማር፣ መሲ ብሪጅስቶን፣ ጉቺ፣ ጆከርም ከነሱ ጋር የነሱ እንትን አብረ ከመሲ ብሪጅስቶን እና ጆከር እህትና ወንድም ይመስሉኛል አንዳንድ ጊዜ። I don't understand። ተሰማርታችሁ ነው የምትሰሩት፣ ታውቁታላችሁ። ይመጡና እዛ ጋር ከፍተው ይሰድቧቸዋል፣ ያቀላጥፏቸዋል። አንድ ነገር ወደ እንትን ሁሉ ተደራጅተው ነው የሚሰሩት። በነገራችን ላይ እኔ ነግራቸዋል፣ የጀመርኩትን ነገሮች ብቻ ነው። አዲስ ፋይል አልቀበልም። አይውን አዲስ ፋይል አልቀበልም፣ አያገባኝም። ወጥቻለሁ። እኔ ከፖለቲካም ከሃይማኖትም ከእንባ ጠባቂነትም ወጥቻለሁ። የጀመርኩት ፋይሎች የተጀመሩት ፋይል አዳዲስ ፋይል አልቀበልም። ነግራቸዋለሁ። እግዚአብሔር ምስክሬ ነው። 120 ሚሊዮን የኢትዮጵያ ሕዝብ በሂሮሺማ ቢጠፋ ድምፅ አልሆንም፣ ከአንደበቴ አልናገርም። የጀመርኩት ግን መጨረስ አለብኝ። የጀመርኩት ፋይል ከአዲስ ፋይል አልቀበልም። ስለዚህ ከዚህ በኋላ ለምታደርጉን ነገር አያገባኝም። በደንብ አዳምጡ፣ በደንብ አዳምጡ። Tap tap እና copy link እንኳን ማድረግ የማትችሉ 20,000 ሰው ነበር ማየት የነበረበት። ይህን ግን አያችሁ፣ ስርቆት ላይ ቢሆን 20,000 ሰው ያየዋል። ስርቆት ላይ ቢሆን አምጥተን ግን ሰው ሲፈረድበት አያችሁ፣ በችግሩ ጊዜ ማንም ማየት አይፈልግም። ወደ ስርቆት እየተካሄደ ቢሆን፣ ወደ በደሉ እየተካሄደ ቢሆን ግን everybody share, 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 share፣ ኧረ ተመልከቱ፣ ኑ ኑ ኑ ኑ። ለዚህ ነው እኔ ራሳቸው ናቸው መጠው እራሳቸው ናቸው መጠው መናገር እንፈልጋለን። ልጃችን ያጠፋው ጥፋት የደረሰብን አስባችኋል። Deport እንዲደረግ 6 ወር ታስሮ deport እንዲደረግ ነው የተፈረደበት። ወይዘሮ ሰማሃር ግን እናት ስለሆነች መልካም ሴት ናት ብታዩት፣ መልካም ወይዘሮ ሰማሃር Taste of Ethiopia መልካም ስርዓት ያለ ስታወራ ራሷ በጣም ስርዓት ያላት ስታዩት ራሷ በቃ dignified የሆነች ሴትዮ ናት። Dignified የሆነች ሴት ናት። ይሄ ነው አያችሁ። ነገም ከነገ ወዲያም እናንተም የሚደርስባችሁ ነው። በቃ አቁሙ። እናንተ የምትበሉበት ከሆነ አድርጉ። ደግሞ እኮ እናንተ አትነግዱበት። ራሳችሁ እየሰማችሁ ነው። እናንተ የምትነግዱበት ከሆነ እኮ at least ብሩን የምታገኙበት እናንተ ናችሁ። ሌባ እንዴት ለሰው ትሰርቃለህ? ለሌባ እንዴት ትሰራለህ? እናንተም አታገኙበት። አሁን ይህ ወንድማችን ዳዊት ቪዲዮ ሲቀዳ ምናምን ምንም አላገኝበት፣ ምንም ጥቅም ብር አልተሰጠው ምናምን። የበላችሁ ሀቢባ ናት። የበሉት የቅልቦች ናቸው። የበላችሁ መሲ ብሪስቶን ናት። የበላችሁ ጉቺ ናት። እናንተ እኮ አባባይ እኮ ናችሁ። ምንም እኮ ጥቅም አታገኙ። እነ ሴጋው ነው የሚከፈላቸው። እነ ጆከር እነ መሲ ብሪስቶን ናቸው የሚከፈላቸው። እነ አሳረኛው ነው የሚከፈላቸው። የሚከፈላቸው ሰዎች እናውቃለን። ተከፍሏቸው እነ ዮናስ ሴጋ ካልከፈሏቸው ብር ካልተሰጣቸው ምንም እነ ጅቦ ነው የሚከፈላቸው። እነ ጆከር ነው የሚከፈላቸው። ታውቃላችሁ። እናንተ እኮ አይከፈላችሁ። ምን ጥቅም ምንድን ነው? የምን ሱስ ነው ያላችሁ? ኦሮሞ፣ አማራ፣ ትግሬ እያሉ ይበሉ ይጫወቱባችኋል። There is no such thing that በሌባ መሃል ብሔርና ሃይማኖት የለም።
አንድ ነገር ልንገራችሁ፣ ደደብ አትሆኑ፣ ሞኝ አትሆኑ። ሌባ ብሔርና ሃይማኖት የለውም። በብሔርና በሃይማኖት ግን ይደበቃል። ሌባ ብሔርም የለውም ሃይማኖትም የለውም። ግን በብሔር ይደበቃል፣ በሃይማኖት ይደበቃል። ስለዚህ አትሸወዱ። አማራ ነኝ ብሎ መጥቶ በእናንተ ሊሸወድ፣ ትግሬ ነኝ፣ ኦሮሞ ነኝ፣ ሄደህ ዝም ያለ ሌባ ሌባ ነው። ሌባ ብሔር የለውም። ሌባ ሃይማኖት የለውም። ይህን እወቁ። ሌባ ከሆነ አጋልጡ። ባለጌ፣ ተሳዳቢ፣ ሌባ ሃይማኖት ብሔር የለውም። አራት ነጥብ። እንደ እናንተ እኮ ብሔራዊ ሌባ እኮ ነው ያላችሁ። የብሔራዊ ሌባ ቡድን አረጋችሁት። የብሔራዊ ሌባ ተሳዳቢ አረጋችሁት። የብሔራዊ ሸርሙጣ አረጋ እንዴ ብሔሯን ወክላ መማር ብሔሯን ወክላ ለምትሸረሙጠው መሲ ብሪጅስቶን ብሔሯን ወክላ ለም ሌባ የሆነችው። ጉቺ ብሔሯን ወክላ ለም ሸርሙጣ የሆነችው። ኦሎምፒክ የለም፣ ስፖርት ዋንጫ እኮ አይገኝም። በሽርሙጥና ዋንጫ አይገኝም። በሌብነት ዋንጫ አይገኝም። በስድብ ዋንጫ አይገኝም። እናንተ ግን የሚጠቀሙባችሁ፣ እናንተ የሚጠቀሙባችሁ በብሔር በሃይማኖት ምስኪን እኮ ነው እንትና እኮ ልብ እኮ ንጹህ እኮ ነው ስትሉ ታስቁኛላችሁ። በተለይ ሴቶች በሚገርም ሁኔታ ነው የምትታለሉት፣ የምትሸወዱት። Gift ታወርዳላችሁ ለተሳዳቢ ለባለጌ gift፣ አንበሳ፣ universe ምናምን በቃ like እንዴ እያየን እኮ ነው። እነ ጉቺ አሁን ቁጭ ብለው አንበሳ ጅኒው የሚባል አንበሳ ወረደልኝ፣ ግን ፈርቶ በአደባባይ መሰደቡ ስለፈራ በሌላ ሂዶ ሁለት አንበሳ ወረደ። ለምን ኩላሊትን አሰጣትም? ጅኒው ለምን ኩላሊትን አሰጣትም? ስጣት። ትዳር አለኝ ትላለ፣ ልጆች አለኝ ትላለ። ኩላሊትህን ለምን አሰጣትም? እኛ ምን አገባን? ያ ከሆነ ያንተ ፍላጎት ራስክን ነው የምታስገመግመው። አንድ ሰው ራሱን ነው የሚያስገመግመው። እኔ አሁን ባለትዳር ነኝ አይደል? ልጆች አሉኝ አይደል? እዚህ ጋር መጥቼ የምላገግ ከሆነ ራሴን ነው የማስገመግመው። That's it። እንዴ ሰው ልጅ መከበር ያለበት እኮ፣ መከበር ያለበት ሰው ልጅ እኮ በጸባዩ፣ በ character ኡ፣ በስነ ልቦናው ነው፣ በእምነቱ ነው፣ በድርጊቱ ነው። ያውም እኮ የሚያሳየው ለእነዚህ ያው መልክ የሌላቸው መልክ ኑሯቸው እኮ መልካም አሏቸው ነው ምናምን ይባላል። እኔ ያው እዚህ social media ላይ መልክ ያላቸው ሰዎችን ብዙ አላውቅም። መልካም አልሏት ነው ምናምን መልክ በቃ መልካም አሏቸው ነው። ይሄ መልክ የሌላቸው ጉርጥና እርድ የሚመስሉ ጅንጅብል ፊት ለጅንጅብል ፊት ምንድን ነው? ምን አይነት የደከማችሁ ምን አይነት ግን በቃ በውስጣችሁ ምን አይነት የተበላሸ ህይወት ቢኖራችሁ ነው? ጠይቋት። ቤታችሁን ክፈቱና መሲ ብሪጅስቶንን ሀቢባን ጠይቋት። I guarantee you አሁን ሀቢባ live ስገባ 20,000 ሰው ነው የሚገባው። እንወራረድ። አንድ ነገር ልንገራችሁ፣ ብሩን ትሰራላችሁ፣ ትክክል። ብዙ ተከታይ ያላችሁ፣ ትክክል። ብዙ ሰው ያያችኋል፣ ትክክል። ገሃነም ነው የምትገቡት። ገሃነም ነው የምትገቡት። እንደ ንጉሥ ኢዮዳብ እውነቱን ተናግሮ ምጥን ሰው ቢያያችሁ ይሻላችኋል። ምጥን ሳንቲም ብታገኙ አበባ 57 ሺህ ተመልከቱ guys። ይህን የመሰለ እንግዲህ testimony ለመጀመሪያ ጊዜ በአደባባይ በ social media ክስ ቀርቦባቸው እንትን ወንጀል ፈጽመው ክስ ቀርቦባቸው የመጡ ሰዎች እዚህ ብቻ ነው የመጀመሪያ ጊዜ። 1100 ሰው ብቻ ነው ያየው። 57 ሺህ tap tap ነው የተደረገው። Copy link ኡ ራሱ አልሄድም። ከዚህ በፊት ነግራችኋለሁ ውዶቼ፣ በደንብ አዳምጡኝ። የኢትዮጵያ ሕዝብ ፍትህ አይፈልግም። የኢትዮጵያ ሕዝብ ፍትህ አይፈልግም። ኢትዮጵያውያን, you guys are allergic to justice. You guys are allergic to justice. ኢትዮጵያ ሕዝብ you are allergic, you are allergic to justice. ድራማውን ነው የምትፈልጉት፣ ከዛ እርቅ ነው የምትፈልጉት። ድራማ እርቅ፣ ድራማ እርቅ፣ ድራማ እርቅ፣ ድራማ እርቅ፣ ድራማ እርቅ። This is your እንትን, this is your dance አይደለ እንዴ? ድራማ እርቅ፣ ድራማ እርቅ፣ ድራማ እርቅ። ግደለው፣ ፍለጠው፣ ቁረጠው፣ በለው፣ ፍለጠው፣ ቁረጠው፣ ግደለው፣ በለው፣ ፍለጠው፣ ጦርነት፣ ጦርነት፣ በለው፣ በለው፣ 1.5 ሚሊዮን፣ 200 ሺህ ምናምን፣ ከዛ እርቅ፣ እርቅ፣ ድራማ እርቅ፣ ድራማ እርቅ፣ fight, fight, fight፣ እርቅ፣ no justice።
እርቅ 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 እርቅ። እርቁ ደግሞ fake እርቅ እኮ ነው፣ እውነት እርቅ እኮ አይደለም። Same people የተታረቁት ከሳምንት በኋላ ይጣላሉ። Because real እርቅ justice አለው፣ ፍትህ አለው። ትክክለኛ እርቅ መገኘት ከተፈለገ ፍትህ። አሁን በዚህ ልጅ ላይ መንግስት የያዘው ነገር መንግስት የያዘው በይቅርታ አይለቀቅም። ይቅርታ የምታደርግለት ወይዘሮ ሰማር እሷ ማድረግ የምትችለውን ነገር ነው። እጃችሁ አንዳንድ ጊዜ መንግስት ውስጥ ከገባ፣ ህግ ውስጥ ከገባ there is no such thing as እርቅ፣ ፍትህ ነው የሚሰፍነው። ሀቢባ፣ መሲ ብርጅስቶን፣ ጉቺ የቅን ልቦች፣ እኔ የቀን ሌቦች ነው የምላቸው። የቀን ሌቦች ከመንግስት ጋር ነው የሚሰሩት። የብልጽግና መንግስት ነው ይህን እያደረገ ያለው፣ መንግስታዊ መዋቅር ነው። ለዛ ነው እኔ ያቆምኩት። ከፖለቲካ ከሃይማኖት የወጣው everything የሚደረገው መንግስታዊ መዋቅር ስለሆነ መንግስትን እኔ መገልበጥ አልችልም። ከመንግስት ጋር መጣ ምንም በቃ ኃይል የለኝም፣ ስልጣን የለኝም። ህዝቡ ከመንግስት ጋር የሚሰራ ከሆነ ለማን ነው የምትቆመው? ህዝቡ ከመንግስት ጋር የሚሰራ ከሆነ ምን ታደርጋለህ? ምንም። ህዝብ የመረጠውን እኔ አልቃወምም። የብልጽግና መንግስትን ህዝብ መርጦታል፣ ህዝብ ይወደዋል። Everybody ብልጽግና ነው። 90 ምናምን 95% social media ላይ ያለው፣ መሬት ላይ ያለው ብልጽግና የብልጽግና መንግስት ነው። እኔ ምን አገባኝ? እኔ አሜሪካዊ ዜጋ ነኝ። ሌሎች ህዝቡ መርጦታል። 95% ከብልጽግና ጎን ነው። ተመችቶታል። ጭቆናው ተመችቶታል። ሁሉ ነገር ተመችቶታል። ድራማው ተመችቶታል። እንዴ award show እኮ ይሰጣሉ ኢትዮጵያ ውስጥ፣ የቲክቶክ award show አላያችሁም እንዴ? እነ ራቺ እነ ምናምን እነ ምናምን የሚሸላለሙት they have በቃ you guys created this reality፣ enjoy ታደርጉታላችሁ። እንዴ ጓል መጣሽ እንዴ?
ሰላም ፓስተር፣ እንዴት ነህ?
እንደ ቀየርሽው በእናታችሁ ፎቶ አትቀያይሩ ጓል።
እሺ ፓስተር።
ፎቶ በቃ አንድ እንትን አልኩ ወደ
በቃ አልቀይርም ፓስተር። ተቆየው እኮ ከመጣሁኝ ከመጀመሪያውም ነበር፣ አላዩኝም መሰለኝ።
አላየሁም። ማን ይሁን ማን ይሁን። Anyway ጨርሰናል guys፣ ፕሮግራሜን ጨርሻለሁ።
ህዝብታት እንዴት ናችሁ? እንዴት ቆያችሁን? ደህና ናችሁ ወይ? Tap tap copy link share ግበሩ።
ጉቺ።
ፓስተር፣ እሱ ሙዚቃ አልደረሰም እንዴ? ኧረ በጉጉት ሞትኩኝ።
ይሄኛውን ፕሮግራም እያዘጋጀው መች ትላልኩኝና ነው።
ኧረ ፓስተር ይረቅ፣ ሙዚቃው የሚያጓጓ ነው።
በቃ ይብቃ፣ ይብቃ፣ ይብቃ። አጀንዳ ቀይሩ። በቃ ጨርሻለሁ። አንዳ ጨርሻለሁ። Guys, that's it። የፈለግኩት ሰው እንዲማርበት ነው። እኔ ከፖለቲካና ከሃይማኖት ስለወጣው ድምፅም አልሆንም ብያለሁ። Just የጀመርኩት ነገር ስለነበረ ወይዘሮ ሰማሃር በጣም በጣም የምትገርም መልካም ሴት ስለሆነች ለዛ ብዬ ነው እንጂ ጨርሻለሁ። ከምር ነው የምላችሁ። አያገባኝም። አትናደዱም። እኔ አሁን እነ ጉቺ ከዚህ እኔ የያዝኩትን ነው የምጨርሰው እንጂ አዲስ እንትን ከባለፈው ሰኞ ነው አይደለ እንደ ቪዲዮ የ post ኩት። ከሰኞ በኋላ ወንጀል ለሰራችሁ ሰዎች አይመለከተኝም፣ ምንም አይመለከተኝም። አልቃወምም፣ አልደግፍም፣ የለውበት። ተስማምቷችኋል። Tap tap እና copy link አድርጉ guys ሁላችሁ።